ሰላም፣ እንደምን ዋላችሁ የቻናሌ ተከታታዮች ወይም ቤተሰቦች፣ እንኳን ወደ ቻናሌ መጣችሁ። አዲስ ለሆናችሁ ደግሞ ጽጌ ቲዩብ ነኝ። ዛሬ ደግሞ እንደ አዲስ አዲስ ጊዜ ይዤ መጥቻለሁኝ። ይህንን ዛሬ የምንሰራው የ pepperoni ወይም የፈረንጅ ቃሪያ ክሬም ነው። አሁን ይህን አጣጥቤ ቆራርጬ ይዤ እመጣለሁኝ። እሺ፣ ለክሬሙ ለመስራት እኔ ያለኝ አሁን ይሄ ነው። ከፈለጋችሁም ሌላ አይነት color የፈረንጅ ቃሪያ ማድረግ ትችላላችሁ። እሺ፣ የሚያስፈልገን ይሄ ቲማቲም፣ ቀይ ሽንኩርት፣ እንደ ልኩን አልነግራችሁም፣ እንደፈለጋችሁ እናንተ። ነጭ ሽንኩርት ሁለት ራስ፣ ባዚሊክ፣ ቁንዶ በርበሬ፣ ትንሽ የስኳር ያስፈልገናል፣ ጨው፣ እዚህ ደግሞ olio oliva ዘይት አለን። አሁን ወደ አሰራራችን እንሂድ። አሁን ይህንን አነሳውና፣ ይቅርታ የኔ ኩሽናዬ አይመችም። እሺ፣ ድስቱን አግላለሁ። ትንሽ እናግለው። ያው ዘይቱ አሁን ድስቱ ግሏል። ዘይት እናደርጋለን። እንዳልኳችሁ ልካችሁን የምታዩት እናንተ ናችሁ እንደ ቤተሰቦቻችሁ። ለብዙ ጊዜ ማለት አልሚኖ በ2 ወር እስከ 3 ወር እንጠቀምበታለን ማለት ነው። እስከ 6 ወር ድረስ እንጠቀምበታለን፣ እንዳቀማመጣችን ነው። አሁን ይኸውላችሁ ቀይ ሽንኩርቱ እንደዚህ እንዳለ ነው የከተፍኩት በትልልቁ። ነጭ ሽንኩርት ደግሞ እንዳለን እስከ ራሱ ነው ልጬም። አሁን ትንሽ እናቁላለዋለን። ሽንኩርቱን ትንሽ እንደተቁላላ ያሳያላችሁ። ሽንኩርቱን ልክ እንደተቁላላ ትንሽ ቃሪያውን እንጨምረዋለን ማለት ነው እዛው። ከዛ እናቁላለዋለን ማለት እንጠብሰዋለን እንደማለት ነው። ለ10 ደቂቃ እንጥበሰው። ይኸው እንደዚሁን አይደለም። አሁን ቲማቲሙን እንጨምራለን እና ባዚሊኩን፣ ከዛ እንደዚህ እናቁላለዋለን በደንብ አድርገን እስኪበስል ድረስ። ውሃ ምናምን አናረግም። ዘይትም ሳናበዛ ነው የምናረገው። እንዲህ እናደርጋለን። አሁን እንደዚህ እያማሰልን እስኪበስል እንጠብቃለን። ጨው የውላችሁ እኔ ጨምረው 2 የሻይ ማንኪያ ማለት ነው። ግን በኋላ ቀምሼ ያደርጋለሁ ማለት ነው። እና ግማሹ ጨው ይወዳል፣ ግማሽ ጨው የማይወዳለን። እሺ፣ አሁን ሌላ የማደርገው አንድ የሻይ ማንኪያ ስኳር አደርግበታለሁ። ምክንያቱም ስኳሩ አሲድነቱ ያጠፋዋል ይላሉ። እንደዚህ እንደውም እንደዚህ ይኸውላችሁ እናደርጋለሁ። እና pepe nero ትንሽ እነሰንስበታለሁ። አላበዛም፣ ምክንያቱም ለባለቤቴና ለቤተሰቦችም ጭምር ስለሆነ ነው። ይቅርታ፣ እኛ ብናበዛው ምንም አይለንም። Okay፣ እንደዚህ እናደርጋለን። አሁን ከድነን እንዲበስል እንተዋለን ማለት ነው። እሳቱን እንቀንሰዋለን። አንድ ለ20 ደቂቃ እንዲበስል እንተዋለን። ይኸው 10 ደቂቃ ካበሰልነው በኋላ እንደዚህ ክፍት መተው አለብን። ምክንያቱም ውሃው እንዲመጥ ማለት ነው። ከተከደነ ውሃ አይመጥም። እንደገና ለ10 ደቂቃ። በዚህ ላይ የምላችሁ በጣም ነው የማመሰግነው በሁሉም ነገር የምትተባበሩኝ፣ በ like በ share ሰዓታችሁን እየወሰዳችሁ ለምትመለከቱልኝ አመሰግናለሁኝ። ያው አሁን እንደዚህ እንተወዋለን። ይኸው አሁን ቃሪያችን ፔፔሮኒ እንፈጨዋለን ማለት ነው፣ እንደ ክሬም እንዲሆን። ይኸው ይሄ ቢጫ ደግሞ እንዴት እንደምሰራው ላሳያችሁ ነው። ይኸው እዚህ የምታዩት የፈረንጅ ቃሪያው ቢጫው ማለት ነው። Basilic፣ ጨው፣ olive፣ ቁንዶ በርበሬ፣ ነጭ ሽንኩርት፣ ቀይ ሽንኩርት። ባለፈ ጊዜ ያስቀመጥኩት ደግሞ ያሳየኋችሁ ሚጥሚጣው ያው ቃሪያው የተፈጨው ማለት ነው። ከ congelator ከበረዶ ቤት አውጥቼ ነው። አሁን ወደ ስራችን እንሂድ። ይኸው መጥበሻዬን እጥዳለሁኝ፣ ትንሽ አግለዋለሁኝ እስኪግል ድረስ። ባለፈ ጊዜ የሰራሁት ቃሪያ የተፈጨ ይኸውላችሁ። አሁን አውጥተን እቃ ላይ እናደርገዋለን። እስከዛው እዚህ መጥበሻ ላይ ዘይት አድርግበታለሁ፣ ትንሽ ሳላበዛ ማለት ነው። ከዛ ቀይ ሽንኩርት ነው የማደርገው። እንደዚህ አድርገን እናቁላለዋለን። አሁን ነጭ ሽንኩርት እንጨምራለሁ። ትንሽ ጠብሷለሁ። እዚህ ላይ የውላችሁ ያለፈ ጊዜ እንዳሳየኋችሁ አንዷን አወጣና እዚህ ላስቀምጠው እጠቀምበታለሁ። አንዷን አውጥቼ የቀረውን እንዲህ አድርጌ በረዶ ቤት አስገባለሁ ማለት ነው። ከዛ በምፈልግበት ሰዓት እንዲህ እያወጣን እንጠቀማለን። ባለፈው ቪዲዮ ላይ ሰርቸው ነበረ። ማየት የፈለጋችሁ ካናሌ ውስጥ አለ ማለት ነው። እሺ፣ አሁን ያው እጨምረዋለሁ እሱ። እሳቱን ቀነስ እናደርገዋለን። አንከድነውም። ከከደነው ውሃ ስለሚያወጣ ቀስ እያደረግን እንዲህ አድርገን ነው መጥበስ ያለብን። ለ10 ደቂቃ እንደዚህ እንጠብሰዋለን ማለት ነው፣ እያማሰልን። አሁን ማደርገው ባዚሊኩን እጨምራለሁ። ያቺን ቃሪያዋ እንደዚህ የተፈጨችውን እሷም ጨምራታለሁ። ከዛ ጨው ደግሞ ትንሽ ነው የማደርገው፣ ምክንያቱም ታስታውሱ እንደሆነ ጨው አድርጌበታለሁ ቃሪያውን ስፈጭ እና ትንሽ ላድርግ። ከዛ ቀምሰን ማድረግ እንችላለን። እና ቁንዶ በርበሬ ይሄ እንደ ልካችሁ እንደ ፍላጎታችሁ ነው። ብዙም ይወዳለ፣ እንደፈለጋችሁ ታደርጉታላችሁ። እንዲህ አድርገን አሁንም 10 ደቂቃ እናበስለዋለን። ይኸውላችሁ አሁን ይበቃዋል። በጣም መብሰል የለበትም። ያው እንደዚህ ነው የምንተወው ማለት ነው። ይኸውላችሁ እንደዚህ። ይኸው ይሄ ቢጫው የፈረንጅ ቃሪያ ነው። ከፈለጋችሁ በዶሮ በፈለጋችሁት መብላት ትችላላችሁ፣ ግን ትንሽ ያቃጥላል ብያለሁኝ። ይሄ ደግሞ ክሬሙ ነው። ይኸውላችሁ ይኸው እስቲ አሁን እንቅመሰው አብረን። ያው ክሬሙን ከፈለጋችሁ በሩዝ አድርጋችሁ መብላት ትችላላችሁ። ከፈለጋችሁ በዳቦ አድርጋችሁ፣ olive አሁን ትንሽ አድርጌበታለሁ። እንዲህ አድርገን ቀብተን እንዲህ አድርገን መብላትም እንችላለን። Buonissimo ይላል ጣሊያን። ይጣፍጣል። ሞክሩት። እዚህ ላይ የማሳያችሁ በብዛት ገዝታችሁ ከሰራችሁት እንደዚህ ጠርሙዞቹ መጀመሪያ ቀቅሏቸው ለ10 ደቂቃ፣ ከዛ ሙሉት። ከሞላችሁ በኋላ ጠርሙዙ እንደገና ውሃ ላይ ለ10 ደቂቃ ቀቅሉት እና እንደዚህ ከቀቀላችሁት ግን እንዲህ አድርጋችሁ ነው ማስቀመጥ ያለባችሁ፣ እንዲቀዘቅዝ ማለት ነው። እኔ ግን አልቀቀልኩትም፣ ምክንያቱም ሰሞኑ ስለምንበላው ነው ማለት ነው። እዚህ ደግሞ ቢጫው ደግሞ እንደዚህ አድርጌዋለሁኝ። ይህንንም ዘይት ሞልታችሁ ማስቀመጥ ትችላላችሁ፣ ግን መቀቀል አለባችሁ እስከ 6 ወር እንዲቀመጥላችሁ። ይህንን ግን ያልቀቀልኩበት ምክንያት ሰሞኑ የምንበላው ስለሆነ ነው። ስራዬን ከወደዳችሁ like እና share ማድረጉን አትርሱ። አዲስ ለሆናችሁ ደግሞ subscribe አድርጉ፣ ደወሏን ተጫኑ። አዳዲስ ቪዲዮ ስለቅ ይደርሳችኋል። በሁሉም ነገር የምታበረታቱኝ አመሰግናለሁ። ጊዜያችሁን ወስዳችሁም ለተመለከታችሁልኝም ጭምር ደህና ዋሉ።